صل على محمد، اللهم صل على محمد። ጦይባ ዚያራ ቁበተል ሐድራ ውሰደን ቶሎ አደራ። ታላህ መከጀሌን አልቆርጥም ተዝነቱ፣ በድንገት ይወጣል ፈረጃው ሐጀቱ። በደረሰው ቁጥር ሐጁ በያመቱ ዱዓው መቅቡል ይሁን አስደሳም በጧቱ። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم። ውድና የተከበራችሁ ተመልካቾቻችን፣ ሰሙነ ሀጅ የተሰኘው ፕሮግራማችን እንግዲህ ከሰሞኑ ወደ እናንተ መድረሱን እንደቀጠለ ነው። በየፕሮግራሞቻችን ሀጅን የሚመለከቱ ጉዳዮችን እያነሳን ነው። ማሜ እንደምን አለ?
እንደምን ሰነበትክ ነው።
እንደምን አለህ? እንደምን ሰነበትክ?
ትላንትም አብረን ነበርን። ለተመልካቾቻችን በሀጅ ዙሪያ ከሀጅ ጋር የሚገናኙ የተለያዩ ጉዳዮችን እየነገርናችሁ እዚህ ድረስ ደርሰናል። ከዚህ በኋላም የሀጅ ስርዓት እስኪጠናቀቅና የኢደል አድሃ ዋዜማ ድረስ እንደዚሁ ለእናንተ መረጃዎችን እያደረስን አብረን የምንቆይ ነው የሚሆነው። ክረምት ነው፣ በጣም ይበርዳል። እንዴት ነው ክረምቱ?
ትንሽ ብርድ አለ፣ ያው ከወትሮ የተለየ ማለት ነው። ያው የክረምት ወቅት መቼም በደንብ ይታወቃል። ያው በተለያየ መንገድ አለባበሳችን ይቀየራል፣ አነጋገራችንም ይቀየራል መሰለኝ። እየተንቀጠቀጥክ ስታወራ ብዙ ነገራችንን ይቀይረዋል ክረምትና እኛም እንግዲህ ሀጅን የሚያስታውሱ ጉዳዮችን እያነሳን ነው እስከ ዛሬ ቆይታ ያደረግነው ማለት ነው። ዛሬ ደግሞ ስለ አንድ ርዕሰ ጉዳይ ነው የተገናኘ ነው። ከዛ በፊት ግን ክረምትና ጎርፍ፣
ክረምትና ውሃ፣
ክረምትና ውሃ በጣም የማይነጣጠሉ ነገሮች ናቸው። ክረምት ሲመጣ ዝናብ ትዝ ይለናል። ዝናብ ሲመጣ ደግሞ ጎርፍ አለ ምናምን እና ክረምት ላይ ከውሃ ጋር ያለን አላቃ ትንሽ ከፍ የሚልበት ሰዓት ነው እና እንዴት ነው? እንዴት እያየው ነው?
ይዘንባል፣ ደመና ነው ምናምን እና ደግሞ ሰዎች የተለያየ አይነት እንትን አላቸው፣ የሚመርጧቸው season ኦች አሉ። ለምሳሌ አንዳንድ ሰዎች በጋ ሲሆን ነው የሚመቻቸው የሚስማማቸው። አንዳንድ ሰዎች እኔ አሁን ለምሳሌ ጸደይ ሲሆን በጣም ይስማማኛል። መስከረም፣ ጥቅምት አካባቢ አለሜ ነው። ክረምት ትንሽ የሚያስጨንቅ ነገር አለው፣ በጣም ይበርዳል። ግን ደግሞ ያው ራህመት ነው፣ ዝናብ ራህመት ነው። ደግሞ ጊዜ በዚህ መንገድ እየተተካካ በራሱ ተፈጥሯዊ መንገድ የሚሄድ ካልሆነ ደግሞ ብዙ ነገሮች ይዛባሉ። ግን ብዙ ሰዎች የራሳቸው የሆነ የወቅቶች ምርጫ አላቸው። ያንተ እንደውም ምርጫ ምን እንደሆነ ብናውቀው።
የኔ ጳጉሜ ነው።
አጭር ነው ምርጫ በጣም።
አዎ፣ አጠር ያለች ወቅት ናት። ያው ጸደይ ነው more ወደ መስከረም ጥቅምት አካባቢ ያለው።
ጳጉሜ ራሱ እኮ ጸደይ ነው። በነገራችን
ወደዛኛው just ከሐምሌ በኋላ አይደለ? ከሐምሌ ከነሐሴ በኋላ ነው እና
ትንሽ ብርሃንም አለ ደመናውም አለ የሆነ
plus ተስፋም ይታይበታል። መስከረም እየመጣ ስለሆነ የሩህ መስከረምን አስታውስከኝ በዚህ አጋጣሚ።
ደስ ይላል በጣም። እስቲ በዚህ አጋጣሚ።
አዎ፣ እና እነዚህን ሙሉ ያነሳ ነው የሰው ልጅ ብዙ የህይወት ክፍሉ ከውሃ ጋር ግንኙነት አለው። እንደውም ሳይንስ ላይ የሆነ percent ኣችን ከ70 በላይ የሚሆነው የሰው ልጅ ክፍል ውሃ ነው ይላል እና አላህም በቁርአኑ ይገልጸዋል። وجعلنا من الماء كل شيء حي ይላል። ከውሃ የሰው ልጅ በእርግጥም ፈጠርነው ወይም ደግሞ حي ያደረግነው ህይወት ሰጠነው ይላል እና የሰው ልጅ ብዙ percent ኡ ውሃ ነው። ይሄ በሳይንስም የተረጋገጠ ነገር ነው። ምናልባት ከውሃ ጋር ተያይዞ የሰማውና ምናልባት inform ልታደርገኝ የምትችለው ነገር ካለ ባውቅ ደስ ይለኛል።
ይኸው አሁን አወራ ነው ጨረስን። ተመልካቾቻችን ዛሬ ስለ ውሃ ያወራናችሁ ከሀጅ ጋር ተያይዞ በስፋት የሚወራ ስለ መስጂድ አልሐረም ስለ መካ ሲወራ ቀድሞ ወደ ትውስታችን የሚመጣው የዘምዘም ውሃ ነው። ስለሱ ዛሬ የምናወራው ይሆናል። ከዛ ቀደም ብለን ግን አንዳንድ ሀሳቦች እንለዋወጥ ብለን ነው። ዙልሂጃ ሁለተኛው ቀን ላይ ነው ዛሬ። እንዴት እያሳለፋችሁት ነው? እንዴት ባለ መልክ ተቀብላችሁታል? ዙልሂጃን እንዴት እየሸኛችሁት ነው የሚለውን ሁላችሁም ተነጋገሩበት። እንዴት ነው ዙልሂጃ?
በጣም ደስ ይላል። ወቅቱ ያው የጾም ወቅት ነው። የተለያዩ ዒባዳዎች የሚፈጸሙበት ወቅት ነው። ያው አላህ ደግሞ እንደዚህ አይነት ወቅቶችን ሲያደርሰን ባለፈውም እያልን ነበር ትጥቃችንን ጠበቅ ማድረግና ወደ አላህ ይበልጥ ለመቅረብ ሁኔታዎች ሲመቹ ራሳችንን ዝግጁ ማድረግ እንዳለብን ይታመን ነበረ። ተመልካቾችም እንደዛ ዝግጁ ሆነው የተለያዩ የአምልኮ ተግባራትን እየፈጸሙ እንደሆነ አስባለሁ።
ደግሞ ሀጅ ላይ ያሉ ሰዎችም ሁጃጆችም አሁን የሀጅ ስርዓታቸውን በይፋ የሚጀምሩባቸው ቀናት እየቀረቡ ነው። 2-3 ቀናት ነው የሚቀሩት። ከዚህ በኋላ የሀጅ ስርዓት ከ3 ቀናት ከ2 ቀናት በኋላ ይጀመራል።
ደግሞ የዙልሂጃ ቀናት እየሄዱ በመጡ ቁጥር በጣም የከበሩ እየሆኑ ነው የሚመጡት። ደግሞ እየሄዱ በመጡ ቁጥርም እያመለጡን ነውና ሁላችንም ከኛ ጀምሮ ራሳችንን ለዚህ ለከበረ ጊዜ እንድናዘጋጀው፣ ራሳችንን በኢባዳና ሌሎች መልካም ጉዳዮች ላይ እንድናሳልፈው ጊዜውን
መልካም
አደራ እንድንባባል ነው ይህንን ያነሳነው ማለት ነው።
መልካም ማሜ፣ ቀደም ወዳለው ጨዋታችን ስንመለስ ስለ ውሃ እያወራን ነበርና በዛሬው ርዕሰ ጉዳያችን ደግሞ ስለ ውሃ ማንሳት የፈለግነው ለምንድን ነው? ስለ ታላቁ ተአምራዊ ውሃ ለማውራት ስለፈለግን ነው። ዘምዘም የሰው ስም ነው አይደል?
ዘምዘም አዎ፣
ዘምዘም የምትባል ሴት አታውቅም? አታውቅም?
አውቃለሁ። እንደውም ጎረቤት ዘምዘም።
አስበው፣ የሆነ ሰው ልጁን ዘምዘም ብሎ ሲሰይም ምን ያክል ጥልቅ meaning ሰጥቶት እንደሆነ አስበህ ታውቃለህ?
አዎ፣ ብዙ ብዙ ነገር ይኖረዋል፣ ከጀርባው ብዙ ምክንያት ይኖረዋል። ዘምዘም እንግዲህ በኢስላም እሴት ታሪክ ውስጥ ከሚነገሩ ቦታ ካላቸው ነገሮች መሀል ሲሆን፣ ያው ነገር ስለሆነ እና በተፈጥሮ ሂደት ውስጥም ከተከሰቱት ምንጮች በጣም ተአምራዊና የተለየ በመሆኑ ይታወቃል። ብዙ መንፈሳዊ ትሩፋቶች አሉት። ያ እንዲሆን ያደረገው በእርግጥ አላህ ሱብሃነሁ ወተዓላ ነው እና ደግሞ ብዙ ከእሱ ጋር ተያይዞ ሊነሱ የሚችሉ ብዙ ነገሮች አሉት፣ ብዙ ዳራዎች አሉት። ወደኋላ ገፋ ብለን ስናይ እስከ 4000 ዓመታት የዘለቀ ታሪክ አለው። ለረጅም ዘመናት ከዛ ዘመን ጀምሮ እስካሁን ድረስ ያልደረቀ እጅግ ተአምራዊ ምንጭ ነው። ዛሬ ስለሱ ለተመልካቾቻችን አንዳንድ መረጃዎችን እንሰጣቸዋለን እና ዙልሂጃ ነው፣ ክረምት ነው እና ደግሞ ምሽት ላይ ቁጭ ብለው ነው ተመልካቾቻችን እየተመለከቱ ነው ያለው። እንግዲህ የምናወራቸው ሀሳቦች ላይ በዚያው አጋጣሚ የምናወራቸው ሀሳቦች ላይ እናንተም ያላችሁን ሀሳብ አስተያየት እንድታካፍሉን እንጠይቃችኋለን ተመልካቾቻችን። ከዛ ውጭ ደግሞ የሀጅ ገጠመኞች ያሏቸው፣ ከሀጅ ጋር ተያይዞ ሊነግሩን የሚችሉት ጉዳይ ያላቸው ተመልካቾችም እንዲሁ ቢያደርሱን በሚመች መልኩ መልሰን እንደምናቀርብ ከወዲሁ ለመግለጽ እንፈልጋለን።
ወደ እነሱ ሁላችሁም ልትሳተፉ ትችላላችሁ። ስለምትሰሙንም እጅግ በጣም አድርገን እናመሰግናለን። ማሜ፣ ቀደም ብለህ ስለ ዘምዘም ስለ ተአምራዊነቱ እየነገርከን ነበርና ውስጤ ውስጥ ሲመላለስ የነበረ አንድ ነገር ነበር። ምንጮች ብዙ ቦታ ይኖራሉ። ማለት ዓለማችን ላይ ምን ያክል ምንጮች አሉ ብለን ብንቆጥር ውሃ የሚሰጡ ማለት ነው፣ በጣም በርካታ ምንጮችን ልናመጣ እንችላለን። ግን
የዓለም እንደውም ብዙ ክፍል ቅድም ስታነሳው ነበር፣ ከሰውነታችን ውጭ እንኳን የዓለም ብዙ ክፍል በውሃ የተሸፈነ ከ50% በላይ የሚሆነው በውሃ የተሸፈነ ነው።
በውሃ የተሸፈነ
የዓለማችን ክፍል በውቅያኖሶች፣ በባህሮች፣ በሌሎች የውሃ አካላት የተሸፈነ ነው እና
ስለዚህ ብዙ ማንሳት ይቻላል ማለት ነው ስለ ምንጭ። ግን ይሄ ዘምዘምን ልዩ የሚያደርገው በረሃ ላይ ልም ያለ ምንም የሌለበት በረሃ ላይ መከሰቱ እሱም ብቻ አይደለም፣
ወንዝ የማይመነጭበት ሀገር ውስጥ የውሃ እጥረት በጣም ያለበት፣ በውሃ ሀብት በጣም ከዓለም የመጨረሻዎቹ ሰንጠረዦች ላይ በምትገኝ ሀገር ውስጥ ያለ ነው። ለረጅም ዓመታት ግን እስካሁን ድረስ እየፈሰሰ እየመነጨ ያለ ነው። በየቀኑ ብዙ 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 ሺህ ሊትሮች ይመነጭበታል በተለያየ መንገድ። እስካሁንም ግን ያልደረቀ ነው። ይሄ የመጀመሪያው ተአምራዊ የሚያደርገው ነገር።
በጣም ለረጅም ጊዜ መፍሰሱ የተነሳበትን ቦታ እጅግ በጣም የሚገርም ነው። ከዛ ባለፈም ደግሞ ምንጩ ራሱ ከምንድን ነው የጀመረው የሚለው ታሪኩ ራሱ በጣም የሚያስገርም ነው። ምክንያቱም በጣም ትላልቅ ትምህርቶች በውስጡ ስላሉ ማለት ነው። ስለዚህ ስለማይደርቀው የራህመት ምንጭ እናወራለን ማለት ነው። ዛሬ ስለ ዘምዘም ውሃ ነው። ቀደም ብለህ እንዳልከው ከ4000 ዓመታት በላይ ያልደረቀ ተአምራዊ ምንጭ ነው።
ከ4000 ዓመታት በላይ ሳይደርቅ እስካሁን ቆይቷል። እንግዲህ የምንጩ ደግሞ ወደኋላ ታሪኩ ስንመለስ ደግሞ ከኢብራሂም ዓለይሂ ሰላም፣ ከኢስማኤል ዓለይሂ ሰላም እና ከሀጀራ ጋር የሚያያዝ ታሪክ አለው። እንግዲህ ስለ ኢብራሂም ዓለይሂ ሰላም ስናወራ ለጌታቸው ስላላቸው ታዛዥነት ማውራታችን የማይቀር ጉዳይ ነው። በተለያዩ አጋጣሚዎች እጅግ ለነፍስ አስቸጋሪ የሆኑ ትዕዛዞች ከጌታቸው ዘንድ ታዘው ግን ደግሞ ትዕዛዙን ለመፈጸም ምንም አይነት ነገር እንደማያግዳቸው ቁርጠኝነታቸው የአላህን ትእዛዝ የመፈጸም የቁርጠኝነት ምሳሌ ናቸው።
አዎ፣ ከነቢዩላህ ኢብራሂም ጋር ተያይዞ ብዙ ነገሮች ማለት ይቻላል። ከምንም በላይ የሚገርመው ለጌታቸው የነበራቸው ታዛዥነት፣ አላህ በብዙ ነገር ሊፈትነን ይችላል። ولنبلونكم بشيء من الخوف والجوع ونقص من الأموال والثمرات፣ በብዙ ነገር አላህ ይፈትናል እና ኢብራሂም ዓለይሂ ሰላም ልጃቸውን በማረድ ነበር የተፈተኑት። ሁሌ የኢደል አድሃ በዓል ሲመጣ ሁሌ የሚነሳ ነገር ነው። ነገር ግን እሳቸው ለጌታቸው የነበራቸውን ታዛዥነት ልጃቸውን በማረድ ነበር ሊከውኑት የነበረው። ልጃቸውን ፍቃደኛ ነበረ። ጌታ ያዘዘህን ነገር አድርግ፣ ستجدني إن شاء الله من الصابرين፣ ከታጋሾች ሆነ ታገኘኛለህ ሲሉትም ነበር። በዚህ ውስጥ በርካታ ትሩፋቶችን ማንሳት ይቻላል፣ ከታዛዥነት ጋር ተያይዞ ማለት ነው። ከታዛዥነት ባለፈ ደግሞ የጌታን ትእዛዝ ለጌታ ትእዛዝ ታዛዥ በመሆን ውስጥ የሚገለጡ በርካታ ትሩፋቶች አሉ። ለምሳሌ ይሄ ትልቅ በዓል እየተከበረ ያለው የዛሬ ምናምን ዓመት ኢብራሂም ዓለይሂ ሰላም ለጌታቸው ታዛዥ በነበሩባት ቅጽበት መሰረት ነው አይደል? አሁን ይሄ ሁሉ ሙስሊም ማህበረሰብ ይሄን በዓል የሚያከብረው። ከዛም በኋላ ደግሞ ከጀነት የመጣላቸው ስጦታ አለ። ስለዚህ ለጌታችን ታዛዥ በምንሆንበት ሰዓት ሊመጡ የሚችሉ ፍትናዎች ወደ ተሻለ ነገር ነው የሚያንደረድሩን የሚለውን ነገር ማንሳት እንችላለን።
ከሰሞኑ ጋር ደግሞ በጣም ይያያዛሉ። የነቢዩላህ ኢብራሂም ዓለይሂ ሰላም የልጃቸው የነቢዩላህ ኢስማዒል ዓለይሂ ሰላም እና የባለቤታቸው ታሪክ በብዛት ከዙልሂጃ ወር ጋር፣ ከሀጅ ስርዓት ጋር እና ከኢደል አድሃ ጋር፣ ከነዚህ ትውፊቶች ጋር በጣም የሚዛመዱ ብዙ ነገሮች አሉ። ከዚህ መሀል የዘምዘም ምንጭ የመጀመሪያ መመንጨቱም ከዚህ ጋር የሚያያዝ
ምንጩ ራሱ የዘምዘም ምንጩ ይሄ ታሪክ ነው።
አዎ፣ የዚህ ቤተሰብ ታሪክ ነው። ይህ የተውሂድ ቤተሰብ ነው። ኢብራሂም ዓለይሂ ሰላም ቅድም እንዳልነው ነው፣ ለአላህ ታዛዥ በመሆን ምሳሌ የሚሆኑ ናቸው። ምሳሌ የሚሆኑ ነብይ ናቸው። በእርግጥ ሁሉም ነቢያት ለጌታቸው ያላቸውን ታዛዥነት በብዙ መከራ በብዙ ስቃይ ውስጥ ገልጸዋል። ግን በተለየ መልኩ ደግሞ ከዚህ ሰሞን ጋር ስናነሳ የኢብራሂም ዓለይሂ ሰላም እና የልጃቸው የኢስማኤል ዓለይሂ ሰላምን እና የሙሉ ቤተሰቡን ታሪክ ማንሳታችን አይቀርም ማለት ነው።
እሱም በደንብ እናነሳለን። ተመልካቾቻችን በያላችሁበት ሆናችሁ የተከታተላችሁን ስለሆነ እጅግ በጣም አድርገን እናመሰግናለን። ካፍታ ቆይታ በኋላ ስንመለስ የነቢዩላህ ኢብራሂም እና የልጃቸውን የነቢዩላህ ኢስማኤልን ዓለይሂ ሰላም ታሪክ ይዘንላችሁ እንመለሳለን። ከዘምዘም ጋር አያይዘን ማለት ነው። እሱ እናነሳለን። ሳትርቁ ጠብቁን።
اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك لبيك لا شريك لك لبيك لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك።
የመደብ ግዞት ባሰረው ዓለም ይህ አይደለም ወይ የህብር ቀለም? ወንድም ከወንድም ገሎ ኺላፉን በፍቅር ማዕበል ዘምዝሞ ሰፉ።
ተሳስሮ ልቡ ባንድ ተውሂድ ቃል የህብረት መልኩ ከጣይ ይደምቃል ተዋዶ ቀልቡ ተሳስሮ ገላው በፍቅሩ ጽናት ይፈርሳል በላ። اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك።
ባባ መቼ ነው ሀጅ የምታደርገው? ባባ ሀጅ ግን ምንድን ነው?
እዛው አለ።
ግን እንዴት ነው የሚደረገው?
እሱም እዛው አለ።
ሁሉንም ታሪክ ንገረን።
አዎ፣ ሁሉም አለ። በልጆች ሁለንተናዊ ነጻ ላይ ትኩረቱን ያደረገው ሂላል ኪድስ የአረፋ ማግስትን በማይረሳ የቁም ነገርና የመዝናኛ ዝግጅቶች ለማድመቅ ለሁለተኛ ዙር ያሰናዳውን ልዩ የቤተሰብ አረፋ ፌስቲቫልና ኤግዚቢሽን በመታደም የማይረሳ ትውስትን በልጆቹ ላይ ያስቀምጡ። የጽናት ተምሳሌቷን ሀጀር ታሪክ፣ የሀጅ ስርዓትና ደረጃ ጣፋጭ በሆነ የልጆች አንደበት የሀጅ ስርዓትን በተግባር የሚማሩበትና ልዩ ጉጉትን የሚጨምሩበት አዝናኝ የሆኑ የህፃናት የቤተሰብ ጨዋታዎች እንደ ልብ ዘና ለማለት አመቺ በሆነው ጦር ኃይሎች መዝናኛ ክበብ ይካሄዳል። የመግቢያ ዋጋ ጨዋታንና ሙሉ የሀጅ ስርዓትን ጨምሮ 300 ብር ብቻ፣ ለወላጅ በነፃ።
አሁን እንሂድ።
የመግቢያ ትኬቱን በሁሉም የኢማን ኢስላሚክ ኮሌጅ ቅርንጫፎች፣ መርካቶ ባተዋ መጽሐፍት መደብርና ፒያሳ በአቅሳ መጽሐፍት መደብሮች ያገኙታል። ሐምሌ 3 ከጠዋት 3 ሰዓት እስከ ምሽት 12 ሰዓት። ሂላል ኪድስ ፕሮዳክሽን።
اللهم صل على محمد، اللهم صل على محمد። ጦይባ ዚያራ ቁበተል ሐድራ ውሰደን ቶሎ አደራ። ታላህ መከጀሌን አልቆርጥም ተዝነቱ፣ በድንገት ይወጣል ፈረጃው ሐጀቱ። በደረሰው ቁጥር ሐጁ በያመቱ ዱዓው መቅቡል ይሁን አስደሳም በጧቱ።
ተመልሰን መጥተናል ተመልካቾቻችን። ሰሞነ ሀጃችን ቀጥሏል። በዛሬው ዕለት ደግሞ ስለ ዘምዘም እያወራን ነው የምንገኘው። ማሚላ፣ እንግዲህ ስለ ዘምዘም ከማውራታችን በፊት ታሪኩ ከኢብራሂም ዓለይሂ ሰላም ታሪክ እንደሚነሳ ጠቅሰን ነበር ከዚህ በፊት። ወደ ተመልካቾች አድርሰን ተመልሰን እንደምንመጣ ቃል ገብተን የተለያየ ነው።
አሁ እንግዲህ ነቢዩላህ ኢብራሂም ለአላህ ያላቸውን ታዛዥነት የተውሂድ ምሳሌነታቸውን፣ ተውሂድ ደግሞ የሚመሰረተው ለጌታችን ባለን ታዛዥነት መጠን ነው። ተውሂድ በተግባር የሚገለጸው በዚህ መንገድ ነው። በአንደበት በልብ ከመመስከር በተጨማሪ ለጌታችን ያለን ታዛዥነት በመስዋዕትነት ጭምር ማለት በሚያስጨንቅ ሁኔታ ውስጥ ለጌታችን ያለንን ታዛዥነት በመግለጽ ነው ተውሂድ ሊገለጽ የሚችለው። እና ይህ የተውሂድን እሴት ትውፊት ለማሳየት እጅግ ምሳሌ የሚሆን ታሪክ ነው። ብዙዎቻችን እንደምናውቀው ኢብራሂም ዓለይሂ ሰላም የጌታቸውን ትእዛዝ የመፈጸም ግዙፍ ምሳሌ ናቸው። ለነፍስ በሚከብዱ ትእዛዛት መሀል ለጌታቸው ያላቸውን ታዛዥነት አሳይተዋል። ከዚህ መሀል ልጃቸው እስማዒል ዓለይሂ ሰላም እና ባለቤታቸውን ሀጀራን በረሃ ላይ ጥለው እንዲሄዱ የታዘዙት ትእዛዝ አንዱ ነው። ከዘምዘም ጋር ከዘምዘም መመንጨት ጋር የሚያያዘውም ይህኛው ታሪክ ነው ማለት ነው። ትእዛዙን ይፈጽማሉ። እናትና ልጅ የያዙት ስንቅ ጥቂት ቴምርና በተወሰነ መጠን ውሃ ነበረ። እጅግ በረሃ ነው፣ ደረቅ በረሃ ነው፣ ሰው የለም፣ ማንም የሚጠራ የለም።
እሱ ከመሆኑም ጋር ደግሞ
ያ ጨቅላና ሀጀራ ብቻቸውን ይቀራሉ ማለት ነው።
እሱ ከመሆኑም ጋር ደግሞ ውሃና ቴምሩ አለቀ። ሀጀራ ሰው ፍለጋ ወደ ተስፋ ተራራ ከፍ ትላለች፣ ወደ መርዋ ተራራም ትሄዳለች። እዛም ላይ ተመሳሳዩን ታደርጋለች፣ ትቆፍራለች። ምንም የምታገኘው ነገር አልነበረም። በዚህን ጊዜ በጭንቀት ሰፋና መርዋን መመላለስ ትጀምራለች። በዚህ ጭንቅ ውስጥ ሆና ከሰፋ ወደ መርዋ 7 ጊዜ ትመላለሳለች። ልክ ሰባቱን ዙር እንደጨረሰች አንድ ድምፅም ትሰማለች። ልጁ ወዳለበትም ትሄዳለች። ይህን ጊዜ ነው የዘምዘም ምንጭን የምታገኘው። ውሃው ያለማቋረጥ መመንጨት ሲጀምር ዙሚ ዙሚ ትል እንደነበር ይታወቃል ወይም ደግሞ ይታወሳል። በዚህ ምክንያት ነው እንግዲህ ውሃው ዘምዘም የሚል ስያሜን ያገኘው።
አሁን እንግዲህ የሰፋዋና የመርዋ 7 ጊዜ የተመላለሰችው ለመጀመሪያ ጊዜ ሀጀራ ናት። ይህን እንደምናውቀው በሀጅ ስርዓት ውስጥ አንድ የሚከወን ስርዓት ነው። የፈጣሪን ትእዛዝ ለመፈጸም የቆረጠ ሰው ምንም ያህል ጭንቀት ውስጥና መረሳት ውስጥ እንዳለ ቢሰማው የጌታው እርዳታ እጅግ ቅርብ እንደሆነም በዛው መጠን ደግሞ ግልጽ ነው ማለት ነው። ይህንን የሚያመላክት ነው ይህ ጉዳይ
በደንብ። ከዛም በኋላ የዘምዘም ምንጭ እንግዲህ የተለያየ ታሪክ ምዕራፎች አሉት። እንግዲህ ከዛ በኋላ ጁርሁም የሚባል ጎሳ ከየመን ወደ መካ ይደርሳል። ኢስማዒል ዓለይሂ ሰላምም ከጎሳው አባላት መሃል ትዳር ይመሰርታሉ። ከዛም በኋላ ከዚህ ጎሳ ጋር የሚያያዝ የኃላፊነት ታሪክ እንዳለም ይነገራል።
አሁን እንግዲህ ከዚህ ጎሳና ከኢስማኤል ዓለይሂ ሰላም የትዳር ዝምድና በኋላ ይህ ጎሳ ይህንን ምንጭ በኃላፊነት ይቆጣጠሩ ነበር። ከዛ በኋላ መካ ላይ በላይነት ለማግኘት የእርስ በርስ ጦርነት ይነሳል። ይህ እንግዲህ በጎሳዎች መሀል የሚደረግ የእርስ በርስ ጦርነት ትንሽ ወደኋላ ስንመለስ የተለመደ የሚመስል ዳራ አለው። ይሄን ጊዜ አንዱ ጎሳ የዘምዘም ምንጭ ያለበት ጉድጓድ ውስጥ የተለያዩ ትጥቆችን ያስቀምጣሉ። በዘመኑ የነበሩ ትጥቆችን ነው። እነዚህ ትጥቆች ከወርቅና ከብር የተሰሩና እጅግ በዘመኑ ዋጋ የሚሰጣቸው ነበሩ። ይሄን ጊዜ የዘምዘም ምንጭ የሚገኝበት ጉድጓድ ሊጠፋ ችሏል ማለት ነው።
ያው ከዛም በኋላ እንግዲህ የተለያዩ ትረካዎች እንደሚያሳዩት ከሆነ ለረዥም ዘመናት የዘምዘም ምንጭ ሳይገኝ ቆይቷል ማለት ነው። የት እንደደረሰ ምንጩ ሳይገኝ ቆይቶ ምንጩ በድጋሜ ሊገኝ የቻለው በመልእክተኛው ዓለይሂ ሰላቱ ወሰላም አያት በዓብዱል ሙጠሊብ አማካኝነት እንደሆነም ይነገራል።
ይህ የሆነው እንግዲህ አብዱልሙጠሊብ ለተከታታይ 3 ቀናት ህልም ያዩ ነበር። ይህም እንግዲህ ትንሽ ተአምራዊ የሆነ ትርክት አለው። ለ3 ቀናት ይመለከቱ በነበረው ህልም ውስጥ አብዱልሙጠሊብ የሚታያቸው ትዕዛዝ የሆነ አካባቢ መቆፈርና ማግኘት የሚገባቸው ነገር እንዳለ ብቻ ነበር፣ እንዲህ በጠቅላላው ማለት ነው። በአራተኛው ሌሊት ግን ይህ ህልም ወደ ጠራ ትዕዛዝ ይቀየራል።
አራተኛው ሌሊትም ደረሰ። ለአብዱል ሙጠሊብ የታያቸው ህልም የዘምዘም ምንጭን እንዲቆፍሩ፣ ይህ ምንጭ መቼም የማይደርቅ እንደሆነና ምንጩን የሚያገኙበት ቦታና ሁኔታ በዝርዝር የሚያስረዳ ህልምም ነበር።
አብዱልሙጠሊብ ትዕዛዛቸውን ሊወጡ መንገድ ጀመሩ። በህልማቸው የተሰጣቸው ምልክት እየተከተሉ ነው ወደ ቦታው የሚሄዱት። ከልጃቸው ጋር በመሆን ነበር የሄዱት። ቁፋሮ ተጀመረ። ጥቂት እንደቆፈሩ ተቀብሮ የሰነበቱት ቀደም ብለን ያወራናቸው የወርቅና የብር ትጥቆች ከጉድጓዱ በላይ መንሳፈፍ ጀመሩ ማለት ነው።
በኋላም አባትና ልጅ እጅግ በጣም ተደሰቱ። ለአካባቢው ሰው ሁሉ ብስራቱንም አዳረሱ። የአባታቸው ኢስማዒል ዓለይሂ ሰላም ትውስታ ያለበትና ግዙፍ መንፈሳዊ ትርጉምና ትርክት ያለው ቦታ እንደሆነም ይታወቃል። አብዱል ሙጠሊብ በዛ ቁፋሮ ወቅት ያገኙትን የወርቅና የብር ትጥቅ ወደ መካ የሚደርስ በር እንዲሰራበት ነበር ያደረጉት።
እንግዲህ ስለ በሩም ሌላ ጊዜ ማንሳታችን አይቀርም። የመካን በር ከዚህ ጋር የሚያያዝም የራሱ የሆነ ረዘም ያለ ዳራ አለው። እሱንም ማውራታችን አይቀርም። አብዱልሙጠሊብ የዘምዘም ምንጭን ኃላፊነት ወስደው በእሳቸው ኃላፊነት ስር ቆይቷል። እሳቸው ካለፉ በኋላ ልጃቸው አቡ ጣሊብ አደራውን ተቀብለዋል። ትንሽ ቆይቶ በካዕባ በኩል ሁለት የዘምዘም ምንጭ መውጫ በማድረግ ለመጠጥና ለእጥበት አገልግሎት ለረጅም ጊዜ ይሰጥ ነበር።
ያው ከዛም በኋላ እንግዲህ በዓባስ ኢብኑ አብዱልሙጠሊብ ረዲየላሁ አንሁ በኩል ቆይቶ አደራው በልጆቻቸው በኩል እየተወረሰ ቆይቷል። ከዛም በዓባስዮች በኩልም እንደዚሁ ተላልፎ እንደነበረ ይታወቃል። በእርግጥ ከዛ በኋላ በኡመያ ኃላፊነት ስር እንደነበረም ይታወሳል።
የዘምዘም ውሃ ተአምራዊ ከመሆኑ ጋር ፈውስ እንደሆነም በተለያዩ እስላማዊ ምንጮች ላይ ይገለጻል። ከዚህ መሀል ኢብኑ አባስ ከመልእክተኛው ዓለይሂ ሰላቱ ወሰላም ሰምተው እንዳስተላለፉት የዘምዘም ውሃ በምድር ላይ ካሉ ምንጮች ሁሉ እጅግ በፈዋሽነቱ የተለየ መሆኑን መልእክተኛው ተናግረዋል ማለት ነው።
አዎ፣ በርካታ ሐዲሶች ይመጣሉ ከዘምዘም ጋር ተያይዞ። ጃቢር ረዲየላሁ አንሁ ባስተላለፉትም መልእክተኛው ሰለላሁ ዐለይሂ ወሰለም የዘምዘም ውሃ ከዚህ በፊትም እያወራን ነበረ፣ ለተጠጣለት ዓላማ መዋል ይችላል። እንደውም ባለፈው ምን እንዳልኩ ታስታውሳለህ? ከዚህ ጋር ተያይዞ ሳነሳ ለተጠጣለት ዓላማ ስል ታስታውሳለህ?
እስቲ አስታውስ።
ለምሳሌ አንተ አላህ ጥሩ ዘዋጅ እንዲገጥመኝ ብለህ ልጠጣ ብትችል ያጋጥምሃል እያልኩ ነበር።
ይሄ የላጤ ሀጃ ነው።
አዎ፣ እሱን እያነሳን ነበር እና ዘምዘም ለተጠጣለት ጉዳይ መዋሉ እጅግ በጣም የሚገርም ነው። በጣም ይሄ የአላህ ትሩፋት ነው እና ከዘምዘም ጋር ተያይዞ በርካታ ሐዲሶችን ማንሳት ይቻላል። ማሚ።
አዎ፣ እንግዲህ በዘምዘም ከካዕባ 21 ሜትር ርቀት ላይ እጅግ በቅርበት ነው የሚገኘው። መቃም ኢብራሂም ተብሎ በሚጠራው ቦታ በኩል ይገኛል። ስለ መቃም ኢብራሂምም ሌላ ጊዜ ማውራታችን አይቀርም። በሁለት ቦታዎች በኩል ይመነጫል። በካዕባ በኩል አንደኛው ሲሆን፣ ሌላው ደግሞ በአቡ ቁወይስ ተብሎ በሚጠራው ተራራ በኩል ይመነጫል ማለት ነው።
አዎ፣ አሁን ባለበት ሁኔታ ማለት ነው በተለያዩ ታንከሮች እና የውሃ አያያዝ ወይም ደግሞ የውሃ ይሄ water system በምንለው በዛ አያያዝ ስርዓት ውስጥ እንዲያልፍና ለተለያዩ ሰዎች እንዲደርስ ሆኗል። የኤሌክትሪክ ፓምፖችም አገልግሎታቸውን ይሰጣሉ። እነዚህ ፓምፖች በትንሹ እየሰሩ ነው ከተባለ በሰከንድ ውስጥ እስከ 11 ሊትር ድረስ ማምረት እንደሚችሉ መረጃዎች ያሳያሉ። ከፍ ባለ አቅማቸው ከሰሩ ደግሞ 18.5 ሊትር ውሃን በሰከንድ ውስጥ ማምረት ይችላሉ። ስለዚህ ከ11 ሊትር እስከ 18.5 ሊትር ድረስ ማምረት ይችላሉ ማለት ነው በሰከንድ።
በጣም የሚገርም የማምረት አቅም ነው። ከዛ ውጭ በአዘቦቱ ቀን እንዲሁ የተለየ ጉዳይ ሳይኖር ሲቀር በመስጂድ አልሐረም ውስጥ ከሀጅና ሌሎች ሰሞኖች ውጭ ባሉ የአዘቦት ቀናት 150 ሺህ ሊትር ውሃ የዘምዘም ውሃ እንዲመነጭ ይደረጋል። በዚህ የውሃ መቆጣጠር ስርዓት ውስጥ ማለት ነው። በኦቶማን ዘመን የዘምዘም ምንጭ በግንባታ ታጥሮ የነበረ ሲሆን ቤት ነገር ተሰርቶለት ነበር። በ1960ዎቹ ለምዕመናን እንቅስቃሴ አስቸጋሪ ነው ተብሎ ስለታሰበ ቤቱ እንደፈረሰ ይነገራል።
አዎ፣ ቀደም ብለን ስናነሳ አሁን ላይ በፓምፖች ውሃው እንዲወጣ እንደሚደረግ አይተናል። ግን እስከ 1953 እንደ አውሮፓውያን አቆጣጠር ድረስ በሰው ኃይል ነበር እንዲወጣ የሚደረገው። ምክንያቱም ያኔ የፓምፕ system ወይም ደግሞ የፓምፕ ቴክኖሎጂ active ያልነበረበት ሰዓት ስለነበረ እንደዛ በዛ መልኩ በሰው ኃይል እንዲወጣ ይደረግ ነበረ። ይህ ጥናታዊ ሁኔታውም ምንም ሳይነካ በመካ ሙዚየም ውስጥ እንደሚገኝ መረጃዎች ያሳያሉ።
አዎ፣ እንግዲህ የተለያዩ ጊዜዎች በተለያዩ ጊዜያት ውስጥ ዘምዘም በተለያየ መንገድ እንዲመነጭ ማለት ውሃውን ለመያዝ የመያዝ ስርዓት ይዘረጋል እንደማለት ነው። በተለያዩ ዘመናት እንደየዘመኑ ዘመኑ እንዳመጣው የቴክኖሎጂ ግብአት በመጠቀም ዘምዘምን ለአገልግሎት እንዲውል ሲደረግ ኖሯል። አሁን እጅግ እየዘመነ ነው ይህ ጉዳይ። ባለፈው እንደውም ስናወራው ነበር። በቀን ውስጥ እስከ 3 ሚሊዮን የሚደርስ bottle ወይም ኮዳ በሀጅ ወቅት እንዲከፋፈል እንደሚደረግ ሁላ አውስተን ነበር እና የዘምዘም ውሃን የሚያመርት እና ደግሞ የሚያከፋፍሉ የተለያዩ department ኦች አሉ በሳውዲ ውስጥ፣ የሳውዲ አረቢያ መንግስት የሚያስተዳድራቸው፣ በዘምዘም ውሃ ዙሪያ ጥናት የሚሰሩ የዩኒቨርሲቲ department ኦች ጭምራሉ። ከዚህ ውጭ ደግሞ ስራቸውን የሚከውኑም አካላት አሉና እጅግ መንግስታዊ በመንግስት ደረጃ እጅግ ትኩረት የሚሰጠውና ከዛ ውጭ በተለያየ ዘመን በተለያየ መንገድ ሲያዝ የከረመ ምንጭ ነው። በጣም የሚገርመው ነገር ደግሞ ኢብራሂም አለይሂ ሰላም በኋላ ውሃው ከመነጨ በኋላ ለተወሰኑ ጊዜያት መመንጨቱን ቀጥሎ ነበር። ከዛ በኋላ ቀደም ብለን እንዳወሳነው ለረጅም ዘመናት ደርቆ ነበረ፣ የት እንዳለ አይታወቅም ነበር። ከዛ በኋላ አብዱል ሙጠሊብ ናቸው ማለት ነው ይህንን ውሃ ያገኙት። ይህም በጣም የሚያስገርመው ነገር ነው።
አዎ፣ ምንጩ አለ፣ ሁሌ አለ፣ እለት በእለት የማይደርቅ ምንጭ ነው። ከምንም በላይ ደግሞ ምንጩ ያለው በዓለማችን ላይ በውሃ እጥረት የሚያቀታት በጣም የምትቸገር ሀገር ላይ መሆኑ ነው በጣም አስገራሚ ነገር የሚሆነው። ስለ ዘምዘም ከዚህም በላይ ብዙ ነገር ማየት ይችላል። ነገር ግን ተመልካቾቻችን ሰዓት ይገድበናል። በቀጣይ ደግሞ ከሀጅ ጋር ተያያዥነት ያለውን ሌላ ጉዳይ እናነሳለን ነው የሚለው።
አዎ፣ እንግዲህ የተለያዩ ጉዳዮችን ይዘን መቅረባችንን አናቋርጥም። ታሪካዊ መረጃ ያዘል እና ሌሎች ጉዳዮችን ለተመልካቾቻችን እናደርሳለን። ተመልካቾቻችን አብረናቸው የነበርነው እስማኤል ተክሌና እኔ መሐመድ ኢድሪስ ካሳ ነበርን። በቆይታችን ብዙ ነገሮች እንደተገነዘባችሁ እናስባለን። ሀሳብ አስተያየት ሲኖራችሁ በተለያየ መንገድ ሀሳብ አስተያየታችሁን ማድረስ ትችላላችሁ። በዚህ ጉዳይ ላይ ብታወሩልን፣ ይሄንን ብትነግሩልን ብላችሁ የምታስቡት ማስታወሻዎች፣ ገጠመኞች ካላችሁ ወደኛ አድርሱት። በቀጣዩ ቀን እስክንገናኝ ድረስ መልካሙን ሁሉ ይግጠማችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
اللهم صل على محمد، اللهم صل على محمد። ጦይባ ዚያራ ቁበተል ሐድራ ውሰደን ቶሎ አደራ። ታላህ መከጀሌን አልቆርጥም ተዝነቱ፣ በድንገት ይወጣል ፈረጃው ሐጀቱ። በደረሰው ቁጥር ሐጁ በያመቱ ዱዓው መቅቡል ይሁን አስደሳም በጧቱ።